ሰላም ጤና ይስጥልኝ አድማጭ ተመልካቾች። እንግዲህ ድምፃዊት ቤተልሔም መኮንን ሰሞኑን እንደሰማነው በጣም በሚያሳዝን ሁኔታ ውስጥ ትገኛለች። ሁላችንም እንግዲህ መጨረሻችንን አናቅም። በእውነት ሰው ልጅ እንደዚህ ምን አይነት እንደው እንደሆነ እንደው በጣም የእሷ ትልቅ ማስተማሪያ ነው። ሰው ልጅ ከዛ ሁኔታ ውስጥ አሁን ያለችበት ሁኔታ ውስጥ እንዳለች ማሰብ በጣም ያማል በእውነት። እና በአንድ ነጠላ ስራዋ በጣም ትልቅ ዝናን ማግኘት የቻለች አርቲስት ነበረች። ብዙ መጀመረች እንጂ ገና ብዙ ነገሮችን መስራት ትችል ነበረ። እንግዲህ አላቅም፣ እንደተናገረችው የመንፈስ ጭንቀት አለባት። ይህም የመንፈስ ጭንቀት አንድ ጊዜ ጤነኛ ያደርጋታል፣ አንድ ጊዜ ደግሞ በቃ ራሷን መቆጣጠር አትችልም፣ ሌላ ሰው ትሆናለች። እናቷንም እስከ ማነቅ፣ ሌሎችም ሰዎች ጋር እስከ አለመግባባት፣ በቃ ራሷን እንደማትሆን፣ ራሷን እንደምትተው፣ ራሷን እንደማትሆንና ሌላ ሰው እንደምትሆን ነው እንግዲህ እየሰማ ነው። እናቷም በጣም ያሳዝናሉ። ልጄ ትልቅ ቦታ እንደምትደርስ አውቅ ነበረ ነው እያሉ ያሉት። በጣም ታዝንልኝ ነበረ። እንግዲህ ለረጅም አመታት 7 አመታት ያክል በዚህ ስቃይ ውስጥ ነው ያለ ነው። ልጄ ስማኝ እንኳን አታውቅም። ሰሞኑ ነው የሳመችኝ። ከኔ ጋር በተለይ በጣም ጠበኛ ነን። በቃ እንደዛ ነው የሚያደርጋት። ስትታመም እኔን በቃ ከኔ ጋር አትወደኝም። እኔ ጋር ያላት ነገር በጣም ተቃራኒ ነው የሚሆነው normal ስትሆን ከሚኖራት ባህሪ ጋር ብላለች እናቷ። በእውነት ግን እውነተኛ እኛ እኮ በጣም እንደው በቃ ምንም መጨረሻችን የማናቅ፣ እንደው በአንድ ቀን እንደዚህ ህይወታችን የሚቀየር ከፍ ዝቅ የምንል ሰዎች ነንና እንግዲህ ድምፃዊት ቤተልሔም እንደተናገረችው በዛን በከፍታ ዘመኗ የነበሩ ሰዎች ዛሬ እንደሌሉ፣ እንደውም እሷ ምክንያት ሆናቸው እንግዲህ እሷ ምክንያት ሆናቸው የታወቁት ክሊፑ ላይ የሰራላት ልጅን እንደ ምሳሌ ጠቅሳ አንተዋወቅም ወይ አይነት ነገርም ስትል ሰምቻታለሁ። አንዳንዴ ሰውም ይርባል፣ ከበሽታው በላይ ሰውም አይዞ አለንልህ ሳይል ሲቀር የበለጠ ይብሳልና እስቲ ይችን ልጅ ለምን እኛ የኛው ናት አይደል እንዴ? የኛው ናትና ሁላችንም ያቅማችንን ለማናረግላትም ፍቅር መስጠትም ትልቅ ነገር ነው። እና ስትናገር እንደሰማሁት ሳትዘፍን ስትቀር በጣም stress ውስጥ እንደምትገባ፣ እንደሚጨናንቃት፣ መዝፈንና እሷ በጣም ከፍተኛ የሆነ ቁርኝት እንዳላቸው፣ መዝፈን አለመቻሏ በጣም ሁኔታውን እንዳባሰባት ትናገራለች። ሁለት ልጆች አሏት። ባለቤቷ ደግሞ ሹፌር ነው፣ ከባድ መኪና ሹፌር ነው። ብዙ ጊዜ ቤት እንደማይገኝ ብቻ ታሳዝናለች። እና ከዚህ በፊት ደግሞ የገረመኝ ነገር ከዚህ በፊት ጆሲ አቅርቧት ነበረ። እንግዲህ ጆሲ ያቀረባት ብዙ ቃሎችን ገብቶላታል። እንግዲህ ያ ቃል ይፈጸም አይፈጸም አናይም፣ ግን አሁን ላይ ስናያት በጣም በባሰ ሁኔታ ውስጥ ነው ያለችው። የዛኔ ጆሲ እንኳን ያቀረባት ሰዓት ላይ ትሻል ነበረ። አሁን ግን በጣም በሚያሳዝን ሁኔታ በባሰ ሁኔታ ውስጥ ነው ያለችው። እንግዲህ ጆሲ መልሶ አላቀረበልንም፣ በምን መልኩ እንደረዳት ከዛ በኋላ ያላት ነገር ይፈጸም አይፈጸም የምናውቀው ነገር የለም። ግን ቃል ገብቶላት ነበረ፣ ወደ ቦታሽ ትመለሻለሽ፣ እንግዲህ ሁሉ ነገር ይቀየራል፣ ቦታሽ ትመለሻለሽ፣ እንደ ድሮ ትዘፍኛለሽ፣ ብዙ ነገሮችን support እንደሚያረጋት ጆሲ ሲናገር ነበረ። እንግዲህ ያለውን ነገር የሚያውቀው እሱና እሱ ብቻ ነው። ግን እንደ አጠቃላይ አንዳንዴ እውነት ሰዎችን የራሳችንን ፕሮግራሞችን አላቅም፣ እኔ አላቅም፣ ግን የሆነውን በሁለት መልኩ ነው ማውራት የምፈልገው። በእርግጥ ጆሲ መልካም ሰው ነው፣ ረድቷት ሊሆን ይችላል እኛ ባላየነው መልኩ። ግን አንዳንዴ ደግሞ ለሚዲያ purpose ከተጠቀምናቸውና ሰው ሁለት ነገር እናጠፋለን። አንደኛ እኚህ ሰዎች ሌላ ሰው እንዳይረዳቸው እናረጋለን። ሁለተኛ ነገር ደግሞ ምንም ባላዩበት ምንም ባላገኙበት ሰው ፊት ቆመዋል እኚህ ሰዎች። በሁለት መልኩ ነው የምንጎዳቸው።
Psychologically እንጎዳቸዋለን። በዛ ላይ ደግሞ ጭራሽ ማንም እንዳይረዳቸው የበለጠ ችግሩ እንዲባባስባቸው እናደርጋለን። እና በእርግጥ ጆሲ ምን ያህል እንደረዳት አላቅም። ይህን ጆሲ የሚነግረን ይሆናል። ግን አንዳንድ ሰዎች እንደዚህ የምታረጉም ስላላችሁ ሰዎችን ለሚዲያ purpose ብቻ ከተጠቀምን በኋላ እነሱን ignore እንደማድረግ ነገር ይሄ ጥሩ አይደለም፣ ከእግዚአብሔርም ጥሩ ነገር አይደለም። እና ወደ ድምፃዊት ቤተልሔም ስመለስ ወንድሟ በጣም በሚያሳዝን ሁኔታ ያለው ነገር አለ። እኔ እህቴ የዛኔ በጣም ታናሼ ናት፣ ትንሽዬ በጣም መሳሳላት እህቴ ናት። ወደ ድሮ ቦታዋ እንድትመለስ እፈልጋለሁ እና እኔ ማድረግ የምችለው፣ እኔ ሾፌር ነኝ። እኔ ማድረግ የምችለው እሷ የምትታከምበት ቦታ ላይ ድረስ ሄዶ እሷን ማድረስ፣ እሷን መንከባከብ ነው እንጂ financially ወይም በገንዘብ ጠንካራ የሆነ ገቢ እንደሌለው ተናግሮ ነበር ጆሲ ላይ የቀረበ ሰዓት። ስለዛ በጣም እንደምታሳዝነውና በጣም እንደሚሰበር ሲያያት እና በሽታዋም ወዲያው እንዳልታወቀላት ቀስ በቀስ ነው በቃ ያመንነው አይነት ነገር ነው። ወዲያው አላመንም፣ እንደዚህ አይነት ነገር አለባት ብለን ቶሎም አላመንም፣ ፍቅርም አልሰጣናትም፣ ቦታም አልሰጠናትም። ምክንያቱም ሁላችንም የራሳችን የህይወት ሩጫ አለብን፣ ለህይወታችን መሮጥ እንጂ ዛሬ እንዴት ሆነች እንዴት እየሆነች ነው ብለንም ቦታም ትኩረትም አልሰጠናትም፣ የእውነትም አልመሰለንም ነበረ ብለዋል። እንግዲህ እሷ ደግሞ እንደምትናገረው ዘፈኑም ከማውጣቷ በፊት ትንሽ እንደማመም ነገር አድርጓት እንደነበረ፣ ከዛ በኋላ ግን እንደባሰ፣ ዘፈኑን ባወጣች ሰዓት በጣም ዝናን ማግኘት እንደቻለች፣ በጣም ብዙ ሰው ከጎኗ እንደነበረ፣ ከተለያዩ ቦታ በአድናቆት እንደሚደወልላት እና እናትየውም ያንን ስሜት ሲናገሩ በጣም በቃ በልጄ እና ዘፈን ከለክላት ነበረ እና በቃ ምላ ስትለምነኝ እኔ ፈቀድኩላት ነው ያሉት። እና በዛን ሰዓት ፈቀድኩላት የእሷን ስሜት ለመጠበቅ ያክል እንዳለችውም አሳክታ አሳየችኝ። ግን ከዛ በኋላ ልጄን መጨረሻዋን እንዲሳካላት ከዛ እናትየዋም እንግዲህ እንደተናገሩት ዘፋኝ እንድትሆን አልፈልግም ነበረ። እንግዲህ የቄስ ልጅ ነኝ እኔ፣ ዘፋኝ እንዲኖር በልጄ ይቅርና በዘራችን ዘፋኝ እንዲኖር አልፈልግም ነበረ። ግን ከልክያትም አየሁት። በጣም ተጨናነቀች። እናም ለመነችኝ፣ በምወደው አማላጅነት ልካ ለመነችኝ። እኔም እንግዲህ እሺ ይሆን አልኳት። እሷም በጣም ዝናን አካበተች፣ በጣም ውጤታማ ሆና አሳየችኝ። በቃ ልጄ ደረሰችልኝ የሚል ስሜት ሲሰማኝ አሁን ደግሞ እንደዚህ ሆና እየተሰቃየው እገኛለሁ ይሉናል እናቷ። እንግዲህ አድማጭ ተመልካቾች፣ እቺ ድምፃዊት ማንም ትሁን ማንም በቃ ጆሯችን አንደኛውን ሰምተናል፣ እንደተቸገረች ችግር ላይ እንዳለች ሰምተናል። እስቲ የአቅማችንን አድርገን እቺ ልጅ ለማዳን እንዲህ በቃ የሆነ ሰዓት ላይ ሚዲያ ላይ ታየች፣ ከዛ ዝም ዝም ከሚሆን እኛ እንግዲህ ጆሯችን ከሰማ የአቅማችንን አድርገን ከዚህ ካለችበት depression ውስጥ ልናወጣት ብንችል፣ እኛ እኮ ኢትዮጵያውያን ኤርትራውያን ሰውን በመርዳት የታወቅን ነን። ስለዛ እንርዳት ነው ምላችሁ። ውድ አድማጭ ተመልካቾች፣ ሁሉንም እንዳደመጣችሁት ይመስላል። ውድ አድማጭ ተመልካቾች፣ ስላደመጣችሁኝ እጅጉን ደስ አለኝ። ውድ አድማጭ ተመልካቾች ሁላ ሁላችንንም እንግዲህ በያለንበት የዓለም ዳርቻ ቸር እንዲያቆየን ተመኘው። ለሀገሬም ሰላም ፍቅርን ተመኘው። ቸር ያገናኘን። ሰናይ ጊዜ። ቻው። ሁላችንንም እንግዲህ በያለንበት የዓለም ዳርቻ ቸር እንዲያቆየን ተመኘው። ለሀገሬም ሰላም ፍቅርን ተመኘው። ቸር።